የተናገራቸው፣ ተቋማችንን ያንቋሸሸበት፣ የሰደበበት፣ ያዋረደበት በሙሉ እየተሰበሰበ ነው። ሕግ ባለሙያም አጠራቅሞ ጠንካራ ነገር እንዲሆን ነው። ሚዲያ አይደለም የሚያስታርቀው። ይኸውልህ ስማ አንተ የማይመለከት ውስጥ አትግባ።
እሺ።
ያውን ያንተ mandate አይደለም። እኔ የምመራት በግል ያልተጣላውም አልኩ እኮ። አፄ ኃይለሥላሴም አማራ ነው ብሎ ይጮሃል። አፄ ምኒልክም አማራ ነው ብሎ ይጮሃል። የጽንፈኛው አማራ ማለት ነው።
አይደሉም እንደ አማሮች አይደሉም?
ያው ታሪካቸውን ማንበብ ነው። አፄ ኃይለሥላሴ፣ ተፈሪ መኮንን፣ ወልደ ሚካኤል፣ ጉዲሳ ዳባ ነው። ይሄ በመጽሐፍ ተጽፏል። እነ ዶክተር መረራም ሁሉም ሰዎች ጽፈዋል። ከዚህ በኋላ በኢትዮጵያ ወንጌላውያን አብያተ ክርስቲያናት ወንጌል አማኞች ውስጥ ጨርቅና ዘይት የሚሸጡ፣ ውሃ የሚሸጡ ታሪክ ይቆማል ብሎ እዚሁ ሚዲያ ላይ ፎክሯል። ሌሎች ጽንፈኛ እንደነ ህወሓት አይነቱ ደግሞ ነፍጠኛ ኦሮሞን ጨቁኗል ብለው ሌላ ፖለቲካ ሰርተዋል። ማንን ነው ነፍጠኛ የሚሉት? አፄ ኃይለሥላሴን ነው። ብር ስጠኝ፣ 20 ዓመት የሰበሰብከውን ገንዘብ ስጠኝ፣ ስቱዲዮ ላቋቁምበት ብሏል። በግል እኮ አይደለም የጠየቀኝ፣ በሚዲያ ላይ ማንም ሰው ገብቶ ማየት ይችላል፣ ካላጠፋው ማለት ነው። ከዚህ በፊት ደግሞ እስልምና ሚዲያ አንዋር መስጊድ ጠርግ ያለው ምናምን ይላል። ለመጥረግ አይደለም፣ እርግጠኛ ነኝ የሄደው ብር አለ ብሎ ነው የሚያነፈንፈው። ቀን ደጋግመህ የጠራኸውን ማታ ትቃዣለህ።
እርግጠኛ አንተም ዛሬ ትቃዣለህ ማለት ነው። ቄስ አውርተዋል ብዙ በሱ ጉዳይ።
ብዙ አላወራውም። እኔ መልስ ለመመለስ ነው የምመጣው። ስሜን ስለሚያነሳ መልስ ለመመለስ ነው የምመጣው። ኦርቶዶክስ ጋር ነው አሁን ያለው። ኦርቶዶክስ ግምጃ ቤት ኃላፊ ነው ምናምን ሊሆን ነው የሚል ሰሞኑን ወሬ ሰምቻለሁ። ቢኒያም ሽታዬ።
የኦርቶዶክስ ቤተክርስቲያን?
አዎ፣ እዛ ሊቀጥሩት ነው የሚል ወሬ ሰምቻለሁ። ቢኒያም ሽታዬ እና ባለቤቱ፣ ኧረ እባክህ፣ ኧረ እባክህ፣ የተነገረኝን ነው የምልህ። ይሄ ሰውዬ በቃ ቀንም ሌሊትም አንተ ላይ ነገሰ፣ አይምሮ ላይ።
የቤተሰብ እንጂ አንተ በተሳሳተ መረጃ የቤተሰብ ንብረት ለመዝረፍ የሄድከው መንገድ የለም እያልክ ነው።
ውርስ ስላለ ዲዲያም የሀዲያ ሰው ነው። ያም አብሮ የነበረ ሰው የሀዲያ ሰው ነው። እሱ ነው ወስዶ ይጸለይልሃል አለው። ይዲዲያ ደግሞ ምን አለው? መድኃኒትን አቁም፣ ልጁ HIV ህመምተኛ ነው፣ እድሜ ማራዘሚያ ይወስዳል፣ አትውሰድ ተፈውሰሃል አለው። አንድ ሌላ ሰው አለ እኔ አድናሃለሁ ብሎ ገንዘቡን የሚበላ፣ እሱን ሂዶ ያነጋገረ ቢንያም ሽታዬ ነው። በአንድ ፕሮግራም ውስጥ 72 ጊዜ እኔን ስም ጠርቷል።
እንዳይቆጠርብኝ ብለህ ነው። እንደ ተቆጥሮ 73 ሆኖ ደግሞ
ይህ ሰውዬ ፈጣሪውን ረስቷል። እኔን ፈጣሪው አድርጓል። ሰው ፈጣሪውን ነው በዛ ልክ ደጋግሞ የሚጠራው። ትዳሬን ለማፍረስ ጥረት አድርጓል። Personal እንትኔን ነክቷል። ህግ ደግሞ ከለላ ሰጥቶታል ብትል በሱ ብቻ 3 ዓመት ይታሰራል። አንቀጹ እንደሱ ነው የሚለው። ቢንያም ሽታዬን አንድም ቀን አይቼው አንድም ቀን ጨብጬውም አላውቅም። ይሄ ደግሞ ቢንያም ሽታዬ ምንጩ አይደለም፣ የችግሩ ምንጭ አይደለም። የችግሩ ምንጭ ሌሎች ናቸው። የላኩት፣ ከፍለው የላኩት ሰዎች አሉ። አሁን እኛ ያኔ እኮ አባ ማን ናቸው? አባ አንቶኒዮስን ነው የመታው። አሁን ደግሞ እኛን እየመታ እኮ ነው። አሁን በዱላ ደርሶ ሲደርስ እኮ አይተውም እኮ ነው። አሁን አሳቻ ቦታ ላይ ስላላገኘን እንጂ እየደበደበን እኮ ነው።
ስጋት አለብኝ ነው የምትለው?
አዎ፣ በህግ ደረጃ ህግ ለትዳር ለቤተሰብ ከለላ ሰጥቷል። ታቦት ወደ ኢትዮጵያ ገብቷል ስል አሁን ወጥቶ የሚሰድቡኝ ከኦርቶዶክስ የወጡ ካህናት፣ ደብተራዎች፣ ቀሲሶች ምናምን አሉ አይደል? Converted ሆነናል የሚሉት እነሱ እኮ የሌለውን ታቦት አለ ብሎ ይመሰክራል አንድ ጴንጤ እዚህ ላይ ብሎ ነው። እሱ ተቀጥሮ በለው ስደበው ተብሎ ስለሚሰድብ በውይይት የሚፈታ አይደለም።
ሁሉ ሰው በየእምነቱ ሀገር እንዲረጋጋ ይፈልጋል። ቄስ ሰላም እንዲመጣ ይፈልጋል። የፖለቲካ ትኩሳቱ በጣም ትልቅ ችግር ከመሆኑ የተነሳ አሁን ሰሜን ኢትዮጵያ በተፈጠረው በቅርቡ ጊዜ የትግራይ ያሉ ቀሳውስቶች ጳጳስ ሾመው የትግራይ ቤተ ክህነት ብለው መስርተዋል። የኦሮሞ ቤተ ክህነት ደግሞ የሚባል ውስጥ ውስጡን እንግዲህ የሚነገር አለ። አሁን ይሄ ራሱ አንዱ ኢትዮጵያን የማፍረስ አጀንዳ አይደለም ወይ? በሃይማኖት ስም ተሸሽጎ የህዝብን መስተጋብር በረቀቀ ዘዴ ማፍረስ ማለትም በድንበር፣ የውጭ ተጽዕኖ፣ የምዕራባውያኖች እጅ ያው በኢኮኖሚ በማድቀቅ ሀገርን የመበታተን ስራ እያካሄድን አይደለም ወይ? እኛ ራሳችን ሌላውን የሆነ ማድረግ ሳይሆን እዚህ በየ social media ላይ ቁጭ ብለን የምናወራ ሰዎች ይሄንን እየሰራን አይደለም ወይ? የህዝብን መስተጋብር፣ እኔ አሁን አጠገቤ ጎረቤቴ ሙስሊም አለ ለረጅም ዓመት ጓደኞቼ፣ ፕሮቴስታንት አለ፣ ኦርቶዶክስ አለ። እንጀራ ተዋውሰን የኖርን ህዝብ ነን። መቼም አሁን አንተ የምታነሳቸው በኦሮሞ ያደጉ አማሮች ይሁኑ፣ አማሮች ይሁኑ በኦሮሞ ይደጉ ብንሄድ ብዙ የሚያስተጋብረን ብዙ የምናወራው ነገር አለ። ግን ትናንሽ ነገሩን በማንሳት ይሄ ነገር ገደብ እያለፈ ሀገሪቷ ላይ ችግር እየፈጠረ ነው።
ቤተክርስቲያኑ ላይም ትልቅ ችግር እየፈጠረ ነው። እንግዲህ ባለፈው በቤተክርስቲያን የሞቱ ወጣቶች አይታል፣ ታቦት ይግባ አይግባ በተባለው ጉዳይ ማለት ነው። ይሄ ነገር እየሰፋ ወዴት ነው የሚሄደው ለማለት ነው ቄስ።
አይ እነዚህ እኮ ናቸው እንደዚህ የሚያደርጉት። እነዚህ ተከፋዮች ናቸው፣ ለእንጀራቸው ነው። ቢያንስ ቢያንስ ከውጭ ሌላ ሰው እንኳ የማይከፍለው አካል ካለ እሱ የዩቱብ ገንዘብ አለው። አጣልቶ አፋይቶ፣ ከሱ ባሻገር ደግሞ ከጀርባው የሚከፍሏቸው የሚገፏቸው ሰዎች አሉ። ራሱ ለመኖር ሌላውን የሚያሳርድ፣ ራሱ ለመኖር ሌላውን የሚያጫርሱ ናቸው። እነዚህ ጥቅም ፈላጊዎች ናቸው እንጂ ይሄ ህዝብ እኮ ከጥንት ጀምሮ፣ አሁን እኮ አይደለም። እኔ አሁን ለማዛመድ የምናገረው አለ። ትግራይ ውስጥ ኦሮሞ አለ። አስመራ ውስጥ ሳይቀር ኤርትራ ውስጥ ኦሮሞ አለ። አሁን ኦሮምኛ አይናገሩ እንጂ ትግራይ ውስጥ ደግሞ አሁንም ኦሮምኛ የሚናገሩ አሉ፣ ራያ አካባቢ።
ይህ ግን የምታወራቸው ታሪኮች ተጨባጭ መረጃ አላቸው?
ከመጽሐፍ እኮ ነው። እኔ ጋ ፈጥሬ እኮ አላወራም። ከመጽሐፍ ያነበብኩ ወዲያው መጽሐፉን ቦታውን ብትጠይቀኝ እኔ እነግርሃለሁ። በዚህ መጽሐፍ በዚህ ገጽ ላይ እልሃለሁ። አማራ ክልል ኦሮሞዎች አሉ። አሁን ጎጃም ምን ይላል? ከደባንሳ በስተቀር ጋላ ያልሆነ ማን አለ ይልሃል። እዛ ይሄ የድሮ አባባል ነው። ኦሮሞ ያልሆነ ማለት ነው። ጋላም ያው ስድብ ብለው ኋላ ሌሎች ናቸው ያጣሉት። እኛ ሁላችን ኦሮሞዎች ነን ማለታቸው ነው። ለምሳሌ አቶ ለማ መገርሳ በሄዱ ጊዜ ጎጃም ፍኖተ ሰላም አካባቢ የነበሩ ሰዎች ዘራችን በሚዲያ ነው የሰማሁት፣ ዋጀት ይባል ነበር አሉ። ዋጀት ማለት ከኦሮሞ ጎሳ አንዱ የነበረ ነው። እኔ የተወለድኩበት አካባቢ ዋጀት አዶራ የሚባል ቀበሌ ሁሉ ተሰይሞበት አለ። ይሄ ህዝብ አብሮ የኖረ ነው። አማራ ውስጥ ኦሮሞ አለ። አሁን አማርኛ ተናጋሪ ይሁን እንጂ ጥንት ዘሩ ኦሮሞ ነው። እኔ እኮ እያዛመድኩ ነው። ዘመድ አለህ ኦሮሞ ላይ ያልኩት እኮ ነው።
አይ ግን የአንድምታው እንግዲህ ዘመድኩንም እንዳለው ሁሉንም ወደ ኦሮሞ ጠቅልሎ አክሱም ሐውልትንም ወስዶ even እንኳን እዚህ ላይ ሚኒሶታ ራሱ የኛ ነው ብሎ ሊጠይቅ ይችላል እያለ ያነሳብሃል እና አንተ ለማዛመድ እየሰራው ነው ነው የምትለው።
አዎ ሚኒሶታም የኛ ነው። ለምን መሰለህ? አብዛኛው ኦሮሞ እዛ ይኖራል። አሁን ከብዙ ጊዜ በኋላ እኮ ከተወለዱ ከተዋለዱ ሚኒሶታ ሂድ፣ ሚኒሶታ ብትሄድ እንዳለ ኦሮሞ ነው። ከአርሲ ከምን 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 የሄደ። ስለዚህ የኖርክበት መሬት እኮ ነው ያንተ። ለምን አይሆንም? የሱ ምን ችግር አለው? አማራም ሄዶ እንትን ቢኖር የሱ መሬት ነው። ደቡብ ውስጥ ቢኖር፣ ኦሮሚያ ውስጥ ቢኖር እና ይሄ ያዛምደናል እንጂ አይለያየንም። አትለያዩ ነው። ኬኛ ኬኛ እነሱስ እነሱ ኬኛ እያሉ አይደለም እንዴ? እኛ ስንናገር ፖለቲካ፣ ኦሮሞ ሲናገር ፖለቲካ ይሆናል። እነሱ ደግሞ በኢትዮጵያ ካባ ሲናገሩ አንድነት ይሆናል። ኢትዮጵያ ካባ ሆነች እንጂ እነሱ እኮ የሚያቀነቅኑት ኦሮሞ ጠልነትን ነው። አንድ ባህል እናስፋፋ ነው። አንድ ቋንቋ ይኑረን ነው። አሁን ራሱ የሚሉት አንድ እንትን ይሁነን ነው። እና ይሄንን አታደርጉ። ሁሉም በራሱ ቋንቋ ይከበር፣ ሁሉም አብሮ ይኑር። እዛ የሄደው አማራ ኦሮምኛ የመልመድ ግዴታ አለበት። አማራ ሀገር የሄደ ኦሮሞ ደግሞ ኦሮምኛ አማርኛ የመልመድ ግዴታ አለበት። ከህዝቡ ጋር የመኖር ማለት ነው። ቋንቋ ማግባቢያ ስለሆነ በዚህ ተነሳስታችሁ ሰው አትለያዩ። ወሎ ውስጥ ወሎ በሙሉ በኦሮምኛ የተሰየሙ ጥንት ኦሮሞ የነበሩ ናቸው። በኢትዮጵያ ታሪክሞ ይታወቃል እኮ ወረ ይጁ፣ ወረ ባቦ፣ ወረ ኢሉ፣ ወረ ቃሉ የሚባሉ የየጁ ኦሮሞ ግጥም ሁሉ አለ አይደል እንዴ? እንትን ይላሉ እኮ፣ ቅኔ ቢጎልበት ቀረርቶ ሞላበት፣ የየጁ ደብተራ ቅኔ ቢጎልበት እንትን ሞላበት። አይችልም ነው። ለምንድን ነው የማይችለው? ሁለተኛ ቋንቋው ነው ነው። ይህ እኮ አለ በብህል ውስጥም በምንም እንደሱ እየተባባሉ አብሮ የኖሩ ሰዎች ናቸው። አሁን አብሮ የሚኖረውን ህዝብ አትለያዩ። አሁን እኔ አፄ ሱስንዮስ በኢትዮጵያ ታሪክ በመጽሐፍ ነው የተጻፈ። እንግዲህ አንተም ታውቃለህ ይሄንን። ከግንደ በረት ተነስተው ጎርጎራ ላይ ወግተው አሸንፈው ጎርጎራ ላይ ቤተ መንግስታቸው መሰረቱ ይላል። ጎርጎራ የኦሮሞ ነው አለ ብሎ አሁን ዘመድኩን ይጮዋል። እና ኦሮሞ ከሰፈረበት የማን ነው? የኦሮሞ ካልሆነ የማን ይሆናል? ከዛ በኋላ ደግሞ ልጃቸው ፋሲለደስ ሂደው ጎንደርን አቋቋሙ። እነ ተክለ ጻድቅ መኩሪያ በጻፏቸው የታሪክ የኢትዮጵያ ታሪክ መጽሐፍ እኮ ነው ያልጻፍኩም። እዛ ላይ ምን ይላል? የጎንደር መግባቢያ ቋንቋ በአንድ ወቅት አሉ ተክለ ጻድቅ መኩሪያ ሲጽፉ ኦሮምኛ ሆኖ ነበረ ብለዋል። አንዱ ሌላው መጽሐፍ ላይ ደግሞ ለ78 ዓመት ያህል ኦሮምኛ ይነገር ነበር በጎንደር ከተማ ይላል። ያ ኦሮምኛ ሲናገር የነበረው እኮ አልጠፋም ወይም ተሰዶ ወደዚህ አልመጣም። እዛው ተቀይሮ አማርኛ ተናጋሪ ነው የሆነው። እና እዚህ ያለውን ኦሮሞ ዘመድ ላይ ያለህ ቋንቋውን ትቶ አማርኛ ተናጋሪ የሆነ ዘመድ ስላለ አትጥላው እያልኩ ነው እኔ።
አይ፣ እዚህ ላይ ግን ለኦሮሞ ሁሉን ነገር ለኦሮሞ የመስጠት ዝንባሌ ይታይ።
ዝንባሌ አይደለም፣ የእሱ የሆነውን ነው የሰጠሁት። ለምሳሌ ምን ወስጄ የሰጠው? የሌላ ሰው ምን ወስጄ የሰጠሁት? የራሱ የነበረበትን አካባቢ፣ ኦሮሞ እዚህ አካባቢ ነበረ። አወረቃሉ አልኩ አይደለም? ወረቃሉ የኦሮሞ አካባቢ ነው። ወረ ማለት እነ ማለት ነው። ቃሉ ማለት አዋቂ ወይም አንድ ጎሳ ወይም ቃሉ፣ ወረ ሂመኑ ማለት የሚናገረው፣ ወራ ያው እነ ተናጋሪዎች፣ እነ አዋቂዎች እንደማለት ነው። እና ትተረጉመዋለህ እኮ፣ ትርጉም አለው እኮ ይሄ ሁሉ። ከትርጉም ውጭ አይደለም እኔ ያወራሁት፣ የራሱ ነው እንጂ ምን ሰጠው? ይሄ አሁን የነበረውን እኮ አስታወስኩ እንጂ አልሰጠውም። የተጻፈው
አሁን በዚህ በምታወራቸው ታሪካዊ ዳራዎች በመግባባት ላይ ታሪካዊ እውነታዎችን መወያየት፣ dialogue ማድረግ ቀላል ነው፣ ከባድ አይደለም። አሁን ኢትዮጵያ የምትባል እንግዲህ ህብረ ብሔር ሀገር ነው ያለችን። እኔ ኦሮሞ ብሆን አማራ ውስጥ በነፃነት የመኖር መብት አለኝ፣ ኢትዮጵያዊ ነኝ። ትግራይ ውስጥም እንደዚህ ሀገር እንድትገነባ እንግዲህ ብሔራዊ መግባባት የሚል ትልቅ አጀንዳ ተይዞ እየተለፋበት እንደሆነ እናውቃለን። ግን እንደዛም ቢሆን አሁን አንተ ቅድም የምታወራልን አለ፣ ለማግባባት ነው የምሰራው ትላለህ። እነሱም ደግሞ ሲጠየቁ የሃይማኖትም ሆነ የብሔር ፖለቲካ ይዘው የሚያራምዱ ሰዎች ለማግባባት ነው የምንሰራው ይላሉ። ይሄ ሁሉ ታዲያ ለማግባባት ከሰራ ይሄ ሁሉ ችግርስ እንዴት መጣ ቄስ?
እነሱ እኮ እየከፋፈሉ ነው። እኔ እኮ ማርከሻ ነው ያመጣሁት። እነሱ እያጣሉ፣ እነሱ እየከፋፈሉ፣ እነሱ አይገናኝም እያሉ። አሁን አፄ ኃይለሥላሴ እኔን አሁን ኦሮሞ አይደለም አማራ ነው አለኛል ዘመድኩን። አፄ ኃይለሥላሴም አማራ ነው ብሎ ይጮኻል። አፄ ምኒልክም አማራ ነው ብሎ ይጮኻል። የጽንፈኛው አማራ ማለት ነው።
አይደሉም እንደ አማሮች አይደሉም እንዴ?
ያው ታሪካቸውን ማንበብ ነው። አፄ ኃይለሥላሴ፣ ተፈሪ መኮንን፣ ወልደ ሚካኤል፣ ጉዲሳ ዳባ ነው። ይሄ በመጽሐፍ ተጽፏል። እነ ዶክተር መረራም ሁሉም ሰዎች ጽፈዋል። ጉዲሳ ዳባ፣ ወልደ ጉዲሳ ዳባ ከተባለ ጉዲሳና ዳባ ምንድን ነው አንተ ስታስበው? ነው ኦሮሞ አማራ ስም ከኦሮሞ ተስሞ ተውሶ ሰየመ ለማለት ከሆነ
እኔ አላልኩም ታሪኩን።
አይ ስል እንደሱ የሚሉ ከሆነ እሱም አንድ ነገር ነው። በተረፈ ስማቸው እኮ ይናገራል። አፄ በካፋ፣ በካፋ ምንድን ነው በአማርኛ? ምንም ትርጉም የለው፣ የኦሮምኛ ቃል ነው። ቀላል እኮ ነው። እና ይሄ እነዚህ ሰዎች እነሱ አማራ ናቸው ብለው የሚጮሁ ኦሮሞዎች የነበሩ ናቸው። ሌሎች ጽንፈኛ እንደነ ህወሓት አይነቱ ደግሞ ነፍጠኛ ኦሮሞን ጨቁኗል ብለው ሌላ ፖለቲካ ሰርተዋል። ማንን ነው ነፍጠኛ የሚሉት? አፄ ኃይለሥላሴን ነው። ነፍጠኛ ማለት ደግሞ በህወሓት ትርጉም ማን ነው? አማራው ክፍል ነው። በእነሱ ትርጉም፣ በኦነግም ትርጉም በዛ ተግባብተዋል፣ ተግባብተው ወስደዋል። ነፍጠኛ ማን ነው? ራስ ሀብተ ጊዮርጊስ ዲነግዴ ናቸው። ሀብተ ጊዮርጊስ ዲነግዴ የአምቦ ሰው ናቸው። ራስ ባልቻ አባ ነፍሶ ናቸው። ነፍጠኛ ማን ነው? ጎበና ዳጬ ናቸው። ራስ አበበ አረጋይ ናቸው። ራስ አበበ አረጋይ የጎበና ዳጬ የልጅ ልጅ ናቸው። እና እነዚህ
አሁን እነዚህ የምታነሳቸው ኢትዮጵያዊ ጀግኖች ታሪካቸውን ስናይ ለአንድ ኢትዮጵያ ነው እስከ አድዋ ጦርነት ሄደው የሞቱት። ባልቻ አባሳፎ ወይንም በፈረሳቸው ስም ነው መሰለኝ ባልቻ አባ ነፍሶ የሚባሉ ለማንሳት ሀብተ ጊዮርጊስ ዲነግዴ፣ በተለይ የአፄ ምኒልክ የጦር ጀነራሎች ከዘውጋቸው አይደለም። ብዙ ጊዜ ካየን ሀገራዊ የዛን ጊዜ የነበረው ሀገርን ሊበታትን ሊያጠፋ የመጣውን በአድዋ ጦርነት ተሰውተዋል። አሁን ደግሞ ሕግ በማስከበሩ ማለት ነው በምዕራባውያን አጀንዳ የተለኮሰውን የሰሜን ጦርነት ለመክፈል ብዙ ከየብሔሩ የሞቱ ኢትዮጵያኖች አሉ። ከየብሔሩ በመከላከያ ውስጥ ሆነው ነው ካልተሳሳትኩ። መከላከያ ህብረ ብሔር ነው፣ ወታደር ብሔር የለውም ይባላል እና በብሔር መከፋፈል ተገቢ አይደለም። እና ይሄ ባለበት መሬት ላይ ለአንዱ ለኢትዮጵያዊ ህይወቱንም ኑሮውንም እየገበራውን በየሆስፒታሉ በተለያየ ቦታ ብታይ ከየት ብሔር እንደሆነ መናገር የማይችል ግን ለሀገሩ አይኑ የጠፋ እግሩ የተቆረጠ አለ። በጣም ብዙ ሰዎች ተሰውተዋል። ይሄ ባለበት ሁኔታ ታች ወርዶ በእንዲህ አይነት ጉዳይ ጊዜን ማጥፋትስ ተገቢ ነው ወይ? ኢትዮጵያዊ ነን ከተባልን በመከባበር ላይ አንዱ አንዱን በመቀበል አንዱ አንዱን በማክበር ምሳሌ ማንሳት ይቻላል። ለምሳሌ ክትፎ የጉራጌ ባህላዊ ምግብ ነው። ካልተሳሳትኩ ወደ አማራ ክልል ብትሄድ ክትፎ ተወዳጅ ምግብ ሊሆን ይችላል። በኦሮሞ ደግሞ መርቃ ነው የሚባለው ገንፎ በሌላው ይበላል። እንጀራ ደግሞ የአማራው ባህላዊ ምግብ ነው። ሌላው ጋር እንዲህ ተግባብቶ ሀገር የሚገነባው ወይ ህብረት የሚመጣው በእንዲህ አይነት መልኩ ነው። ይሄ ያሌለበት ሀገር አለ ማለት ይከብዳል በየሀገሩ። ይሄ በሆነበት ሁኔታ ወርዶ በብሔር፣ በቋንቋ፣ በዘር በ21ኛው ክፍለ ዘመን መባላት ውስጥ ተገቢ ነው?
እሱ በፊት ነበረ ነው እንግዲህ መጣ እኮ። አሁን የመጣውን ለማጥፋት ነው ሁሉም እየታገለ ያለው። ኢትዮጵያ አንድ ለማድረግ ተቀባብሎ መሄድ ጥሩ ነው ነው እየተባለ ያለው። Already አለ። አሁን አንተ የምትለው ምንም የፈጠረ አሁን የተፈጠረ ነገር አይደለም። ግን ይሄ ብቻ ይበልጣል፣ ይሄ ብቻ ይጥፋ፣ ጠብ የሚያጭሩትን ጠብ ማጫር አያስፈልግም ነው። እዛ ላይም አለ። አሁን እኔ ላይ አለ ምልህ እዚህ ያለውን አትግደል፣ ያንተ ዘር ላይ አለ እያልኩት ነው። ተመልሶም ቢመጣም ራስ ዘር ነው፣ ከአንድ ግንድ ነው የመጣችሁት፣ የሰው ዘር ነው። ከዛ በኋላ ደግሞ የነ አዳም፣ ከአዳም በኋላ የጥፋት ውሃ፣ የኖህ፣ የካም፣ የኩሽ ልጆች ናቸው በብዛት። የሴምም ሆነ የያፌት የሰው ዘር አንድ ነው በሚል ነው የምታግባባው። ግን አሁን እነዚህ አሁን ቅድም ያልኩ ሰዎች ዝም ብለህ እኮ መከታተል ትችላለህ። አሁን ጠብ የሚያጭሩ እነሱ ናቸው። በታቦት አድርገው፣ በባንዲራ አድርገው፣ ባንዲራ እኮ ተስማምተበት የምትቀይረው ነገር ነው፣ ምንም ችግር የለውም። ወይም ተስማምተ የምትቀበለው ነው። ይሄ ይነሳልን፣ ይሄ ይጨመርልን፣ አይ ከለሩ አነሰ ሰማያዊ ይጨመርን ብለህ።
በዚህ የሀገራዊ መግባባት በሚባለው ላይ በጣም ብዙ ጉዳዮች ይነሳሉ ተብሎ ኮሚሽን ተቋቁሞ እየተሰራበት እንደሆነ መረጃው አለን ቄስ። በዚህ ጉዳይ ማለት ነው። ብዙ የማያግባቡ፣ ብዙ ጥያቄ የሚያስነሱ ሀሳቦች ለውይይት ይቀርባሉ ተብሎ እየተጠበቀ ነው። ይሄ ባለበት ነው እንግዲህ የሰው ልጆች አላግባብ ደማቸው እየፈሰሰ ያለ። እንደው ለመጠየቅ ወደ መጨረሻው እየመጣው ስለሆነ ፓስተር ቢንያም ሽታዬ ጋር እንግዲህ በአንዳንድ በሱም በሚለጥፋቸው ፕሮግራሞች ላይ ትንሽ መልኩን በመለወጥ የፖለቲካ ሰዎች፣ የሃይማኖት ሰዎች፣ በተለይ ከኦርቶዶክስ የሆኑ ቤተሰቦች ሄዶ ያጽናኑታል፣ ይጠይቁታል። ከወንጌላውያን ግን አላየውም እና ለምንድን ነው?
በጴንጤ ውስጥ ያሉ አክራሪ ጽንፈኛ አማሮች እንደነ ቢንያም ሽታዬ፣ እንደነ ዘላለም ጌታቸው፣ እንደነ እንግዳ ወርቅ ገበየው የሚባሉ ጴንጤ ውስጥ ነን የሚሉና ሌሎችም፣ ከዛ ደግሞ እንደነ ዘመድኩን፣ እንደነ ምህረተአብ፣ እንደነ አቡነ ዲዮስቆሮስ እና ሌሎች ደግሞ እዛ ውስጥ ነው ከምንድን ነው ይሄ የሚባለው ባልደራስ ፓርቲ ከነ እስክንድር ጋር interlinked ሆነው ነው የሚሰሩት። ስለዚህ ነው ሂደው የሚጠይቁትም አንድ ማህበር ናቸው። የህቡዕ ማህበራት፣ ብዙ ስውር ማህበራት እኮ አሉ። በስውር ማህበራት የተደራጁና የፖለቲካ ላይ የሚሰሩ ናቸው። እነዚህ ሲያጥላሉ ታያለ፣ ሲሰድቡ ታያለ። የሆነ ማግባባት ተነስተ ስትናገር ወይ ኦሮሞን ስትናገር ስምህን ሲያጠፉ ታያለ። ከ idea ይልቅ ያንተን ስም ሲቀቡ ታያለ። እና እንደዚህ ነው። እና እሱ መብታቸው ነው መደራጀት። ግን በቤተ ክርስቲያን፣ በኦርቶዶክስ ቤተ ክርስቲያን ካባ መደረጉ፣ በፕሮቴስታንት ቤተ ክርስቲያን ካባ መደረጉ ነው መጥፎ እንጂ መብት ነው። ማንኛውም ሰው መደራጀት ይችላል። ፖለቲካም መስራት ይችላል። ተቃውሞ የለም። ይችላሉ እነዚህ መስራት። ግን አንተ ይሄን ለምን ቤተ ክርስቲያን ውስጥ ይውጣ ስትል እንዴት ይውጣ ይላል ብሎ ሂደህ ውጭ ታገል፣ ከሃይማኖት ውጭ ታገል ነው። ሃይማኖት ውስጥ ደግሞ እንደዚህ አይነት ፖለቲካ ማምጣት ለምንድን ነው የሚጠቅመው? ከእምነት ጋር እያላወስክ ስለምታጎርስ እምነቴ ነው ይልሃል እንጂ ሰው ፖለቲካ ነው ብሎ አይወስደውም።
መልካም። እንዲህ የመጨረሻ ጥያቄ ለማድረግ እንግዲህ አቶ ቢንያም ሽታዬን ካነሳው አይቀር፣ አቶ ቢንያም ሽታዬ በተደጋጋሚ በ social media በመቅረብ ሀሳባቸውን በነፃነት ይገልጻሉ። አንተን ይህን interview ከሰጠው በኋላ እሳቸውን ለማናገር ሙከራ እናደርጋለን። ከዚህ ቀደም ግን ባደረግኳቸው interview ውስጥ ካቶሊክ ቤተክርስቲያን ውስጥ በመሆን እንዳደጉ፣ ከአምቦ አካባቢ እንደመጡ፣ ወደዛ ወደ ካቶሊክ ገዳም ደግሞ በመግባት ካቶሊክ ቤተክርስቲያን አገልጋይ እንደነበሩ፣ ካቶሊክ ቤተክርስቲያንን ዘርፈው፣ እንደው ቪዲዮን መልቀቅ እንችላለን፣ ቁርባን እንደወሰዱ፣ የዘረፉትን ብር ይዘው ቁርባን እንደወሰዱ፣ ከዛ ደግሞ በመተትና በጥንቆላ ዝርፊያ የማድረግ ልምድ እንዳላቸው፣ አሁን ደግሞ ኦርቶዶክስ ቤተክርስቲያንን ተቆርቋሪና አዛኝ በመምሰል በመቅረብ ትንሽ መስመር ያለፈ ነገር እየሄዱ እንደሆነ እየታየ ነው። እና ይህንን ነገር clear ለማድረግ እሳቸው የሚመለከታቸው እንዳሉት ወንጌላውያን ከሆኑ የወንጌል ቤተክርስቲያን ውስጥ ያለ ጉዳይ ነው። አሁን ግን እሳቸው ለኦርቶዶክስ ተቆርቋሪ በመምሰል እየሄዱ ነው እና እነዚህ ነገሮች እንዴት ታያቸዋል? የመጨረሻ ጥያቄ።
ስሙን እንኳ ባልጠራ ደስ ይለኛል። እሱ በአንድ እንትን ውስጥ በአንድ ፕሮግራም ውስጥ 72 ጊዜ እኔን ስም ጠርቷል።
እንዳይቆጠርብኝ ብለህ ነው፣ እንደ ተቆጥሮ 73 ሆኖ ደግሞ
እና ጠርቷል። እኔ ምንድን ነው ያልኩት? ይህ ሰውዬ ፈጣሪውን ረስቷል፣ እኔን ፈጣሪው አድርጓል። ሰው ፈጣሪውን ነው በዛ ልክ ደጋግሞ የሚጠራው እና አምላኩ ሆኜ ያለው ማለት ነው። አይምሮ ላይ ነግሽ ያለው። እንዳውም ባለፈው አንዱ ምን አለ፣ ባለቤቱ ሌሊት ቃዣ አሉ፣ ስሜን እያነሳ ሲቃዥ።
ማ?
ቢንያም ሽታዬ። እና ባለቤቱ ኧረ እባክህ፣ ኧረ እባክህ፣ የተነገረኝን ነው የምልህ። ይህ ሰውዬ በቃ ቀንም ሌሊትም አንተ ላይ ነገሰ አይምሮ ላይ ብሎ አሉ ብሎ አንዱ እንግዲህ ቀልድም ሊሆን ይችላል።
ቀልድ ነው ይሄ።
ቀልድ ሊሆን ይችላል ብዬ አሰብኩ። እኔም እንደ እየሳቀም ስለነገረኝ ሰውየው ሊቃዥም ይችላል። እንግዲህ ቀን የጠራው ህልም በሶስት መንገድ አለ። አንድ ሴጣን ነው የሚያሳይ፣ ሁለት እግዚአብሔር ነው የሚያሳይ፣ ሶስት በስራ ብዛት ነው ይላል መጽሐፍ ቅዱስ። ስራ ብዛት ማለት ቀን ያወራኸው፣ ቀን ደጋግመህ የጠራኸውን ማታ ትቃዣለህ።
እርግጠኛ አንተም ዛሬ ትቃዣለህ ማለት ነው። ቄስ አውርተዋል ብዙ በሱ ጉዳይ።
ብዙ አላወራውም። እኔ መልስ ለመመለስ ነው የምመጣው። ስሜን ስለሚያነሳ መልስ ለመመለስ ነው የምመጣው። እና ይሄ ሰው ምንድን ነው፣ መጀመሪያ ኦርቶዶክስ ነበር በልጅነቱ። ከዛ ካቶሊክ ገባ። ካቶሊክ ለምንድን ነው የገባው? ካቶሊክ ጋር ብዙ ገንዘብ አለ የሚዘረፍ፣ ለመዝረፍ ነው ሄደው እና አባ ሮቤርቶን መቷቸው፣ interview አድርገዋል አንተ፣ መቶ ጥሏቸው የዘረፈውን ገንዘብ እግሩ ስር አስቀምጦ ቅዱስ ቁርባን ወስጄ ወጣው ብሎ በድፍረት ይናገራል። ከዛ በኋላ ደግሞ አሁን ገንዘብ ያለበት ነው የሚፈልገው እሱ። አሁን ገንዘብ ፍለጋ ደግሞ ጠንቋይ ሆነ። ጠንቋይ ቤት ሄደ። እስከ ሶማሌ ዳር፣ እስከ ያኛው ሶማሌ ማለት ነው፣ እስከ ቀይ ባህር border ድረስ በመንፈስ ተነድቼ ሄድኩ እና በገንዘብ ምኞት መጽሐፍ ቅዱስ ምን ይላል? በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 10 ላይ ገንዘብን መውደድ የክፋት ሁሉ ስር ነውና አንዳንዶች ይህንን ሲመኙ በብዙ ስቃይ ከሃይማኖት ተሳስተው በብዙ ስቃይ ራሳቸው ወጉ ይላል። ያ ስቃይ ውስጥ ገባ። ከዛ ደግሞ ተመለሰና ጴንጤ ወዲያው እንትን ጠፍቶ ይሄ ደርግ ወድቆ ኢህአዴግ የመጣበት አካባቢ ላይ Assemblies of God የሚባል ታዋቂ ዓለም አቀፍ ቤተክርስቲያን በትልቅ በጀት ወደ ኢትዮጵያ ገባ። ትላልቅ ፎቆችን ገዛ፣ ትላልቅ ቦታዎችን ወሰደ። ገንዘብ እንዳለ አጠናና ሌሎች ቸርቾች እንደ መግባት ፈንታ ሄዶ Assembly of God ውስጥ ገባ። ገንዘብ ፍለጋ ነው ማለት ነው። አሁን ትልቅ በጀት አለ ብሎ ነው። ካቶሊክም የሄደው ቅድም እሱ እንደመሰከረው እንደሱ። አሁንም Assemblies of God ሲገባ ወይም ጉባኤ እግዚአብሔር ሲገባ ያ ነው። አሁን ደግሞ እዛ ያለው እዛ የነበሩ ታዋቂ ሰዎች የተባሉ ከዛ ወጥተው ሌላ ሃይማኖት አቋቋሙና እንደ በፊቱ ሳይሆን ሲቀር ደግሞ አሁን ደግሞ ምን አደረገ? ኦርቶዶክስ ጋር ነው አሁን ያለው። ኦርቶዶክስ ግምጃ ቤት ኃላፊ ነው ምናምን ሊሆን ነው የሚል ሰሞኑን ወሬ ሰምቻለሁ።
ማ?
ቢንያም ሽታዬ።
የኦርቶዶክስ ቤተክርስቲያን?
አዎ፣ እዛ ሊቀጥሩት ነው የሚል ወሬ ሰምቻለሁ። እና አቡነ ዲስቆሪዮስ ቤተው ሲሄዱ ሁሉ እንደሱ ቃል ገብተውለት ነው የወጡት፣ ልጆቹንም ሁሉ እንደሚያሳድጉ የሚል ነገር አለ። እና ምንድነው አሁንም ገንዘብ ፍለጋ ነው። ከዚህ በፊት ደግሞ እስልምና ሄጄ አንዋር መስጊድ ጠርጌያለሁ ምናምን ይላል። ለመጥረግ አይደለም፣ እርግጠኛ ነኝ የሄደው ብር አለ ብሎ ነው የሚያነፈንፈው። ይህ ገንዘብ እንደሚፈልግ ደግሞ በሚዲያው ላይ ቁጭ ብሎ እኔን ጠይቆኛል። ብር ስጠኝ፣ 20 ዓመት የሰበሰብከውን ገንዘብ ስጠኝ፣ ስቱዲዮ ላቋቁምበት ብሏል። በግል እኮ አይደለም የጠየቀኝ፣ በሚዲያ ላይ ማንም ሰው ገብቶ ማየት ይችላል፣ ካላጠፋው ማለት ነው። እና actually እኛ download ስላደረግነው ይቀመጣል። እና እንደሱ አይነት ነው። እና የገንዘብ ፍቅር ነው ሰውየውን እያክለፈለፈ ያለው። እና አሁን ከዛ በኋላ ደግሞ አሁን ህገወጥ ቦታ አለው። ያን ህገወጥ ቦታ እንዲጸድቅለት ፈለገ፣ ካርታ ጠየቀ። ሳይሆን ሲቀር ወይዘሮ አዳነች አቤቤን በ YouTube ላይ ድምፅ ቅጂው ወስዶ እንደተለቀቀው የምታበጣብጠን እሷ ነች እስከ ማለት ድረስ እሷንም ስም መወረፍ የጀመረበት በዛ ምክንያት ነው ብሎ አንድ ሚዲያ እንዳውም ሲጠይቀው ነበር። እዚሁ የእኛ ቲቪ በቀደም ለታ መሬት ጠይቀ ስለተከለከልክ ነው አሉ ብሎ ጠየቀው። እሱ እኔ አልጠየቅኩም ነው የሚለው። መሬት ጠይቆ ሳይሆን ህገወጥ የነበረውን ህጋዊ አድርጉልኝ ነው የሚለው። ብዙ ህገወጥ ቦታዎች አሉት አዲስ አበባ።
ግን እዚህ ላይ አንድ ማጣሪያ ከዚህኛ ሚዲያ ሄዶ ሲያዩት እሱ ስቱዲዮ ለመቅረጽ ስምንት የሚያህል ቤት ሰርቶ የተለያዩ ፓስተር ቢንያም እኔ በቦታ ላየው የተመሰከረልኝ ነው። የተለያዩ ሰዎች አከራይቶ አንዷ እርጉዝ ሆና ቤት ቀንሶ እያከራየ ለአንድም ፖሊስ እየጠራ እያስመሰከረ እየረዳ እንዳለ ባለበት ቦታ ላይ ሁለት መኪና ግቢ ውስጥ ቆመው እንደተመለከቱ መስክሮልኛል። አሁን ደግሞ በ social media GoFundMe በመሰብሰብ፣ ገንዘብ በመሰብሰብ professional የሆነ ሚዲያ ለማቋቋም እየተንቀሳቀሰ ነው። እና እንግዲህ ከዚህ ጋር የተያዘ እዚህ ጋር አንተ የምትነግረንና አይቶ የሚመሰክሩት ግን ሌላ ነው። የያዘው መሬት በወረራ የተያዘ መሬት ነው እያልከን ነው?
አዎ፣ ድሮ እንግዲህ ህገወጥ ብዙ ቦታዎች ብዙ ተይዘዋል አዲስ አበባ ውስጥ እና ከአንዱ እሱ ነው። እና እሱን ነው አሁን በዛ ምክንያት ወጥቶ የምታበጣብጠን አዳነች አቤቤ ናት ብሎ የተለቀቀው። ከሆነች ሴትዮ ጋር ሲያወራ ሰምተሃል ብዬ ተስፋ አደርጋለሁ። እንደገና ደግሞ የካውንስሉን 20,000 ካሬ መሬትም አልሰጠችም፣ እሱንም ከካውንስሉ ዋና ጋር አገናኝሻለሁ ይላታል ሴትዮዋ።
ቆይ፣ የዚህን ያህል ቤተ እምነቱ ውስጥ የተለያየ ነገር ውስጥ እንዲህ ጣልቃ የመግባት rights ማን ሰጠው?
ምንም right የለውም። ዝም ብሎ በቃ አሁን አንተ ምን አይምሮ ችግር ያለበት ሰው መንገድ ላይ ሲሄድ ቢሰድብ፣ ቢያናግር፣ ምን ቢል ምንም right እኮ የለም። አሁን ማን right ይሰጠዋል? Council ውስጥ ይገባል። ምንድን ነው ዋናው የማደጊያው መንገድ? ይሄ ምንድን ነው እንትን seeker ነው። ይሄ ማደግ የሚፈልግ ሰው ስለሆነ ወይም ታዋቂ መሆን የሚፈልግ ስለሆነ አሁን ለምሳሌ በቋንቋ ላይ ታገኛለህ። እኛ የሃይማኖት መሪዎች ሳንወያይበት እንዴት መስቀል አደባባይ ይላል። ማን ሃይማኖት መሪ ያደረገው?
አዎ፣ በዚህ ጉዳይ በወንጌላውያን አብያተ ክርስቲያናት ባጣራነው መሰረት አንድም ሰው በሱ ጉዳይ መናገር አይፈልግም። ቦታ የሚሰጠው አካል የለም። እንዳየሁት ከሆነ ያው የራሳቸውን የወንጌል አገልግሎት ነው የሚያደርጉት። ግን እዚህ ሚዲያ ላይ ፈቃደኛ ከሆነ ፓስተር ቢንያምን በመጥራት በተለይ በወንጌላውያን አብያተ ክርስቲያን ውስጥ ስላሉ ጉዳዮች እናወራለን። አንተም ያነሳቸውን ሀሳብ እናወራለን። የገንዘብ መውደድ ላልከው እንግዲህ ባለቤቱ ራሱ እንዲመልስ እድል እንሰጣለን። ቀረ የምትለው ነገር ካለ?
የታወቀ እኮ ነው። ይሄ አሁን በአብያተ ክርስቲያናት የምትለው ማንም የጋበዘው ሰው የለም። ማንም የሚጠራው ሰው የለም። ራሱን ነው የሚሾመው። መጀመሪያ አብያተ ክርስቲያናት ህብረት የእሱ እንደሚያንቀሳቅስ አድርጎ ሲያወራ ነበር። እኛ council ውስጥ አለን፣ እነ ግርማ council ውስጥ መግባት የለባቸውም ምናምን ሲል ወጣ። ወንጌላዊ አብያተ ክርስቲያናት እሱ የሚፎክርበት AG የሚላት Assemblies of God የሚላት church እሷም አብያተ ክርስቲያናት ህብረት ስለሆነች በአቋም ሲወጡ፣ አሁን ደግሞ እነሱም ቢወጡ አለ። ደግሞ እኔ በ ministry ስለተመዘገብኩ የ council አባል ነኝ ደግሞ አለ። እና ምንድን ነው አንድ የእነሱ አፈቀላጤ እዚህ ሚዲያ ላይ ስንት ጊዜ ተጠይቋል እኮ። አሁን ከዚህ በፊትም መጥቷል እኮ፣ ምንም አዲስ ነገር አይደለም። አፈቀላጤን አሉ የ council ኡ ምናምን ሲል ይመለከተኛል ብሎ የመለሰበት ሁኔታ አለ።
በዚህ ጉዳይ ላይ ይሄ ትልቅ የቤተ እምነት ጉዳይ ስለሆነ council ኡ የሚመለከታቸው አካላቶች ጉዳዮችን በመሰብሰብ እንጠይቃለን። የሚመለከታቸው አይመስልም ቄስ?
አዎ፣ እሱ ምን እኛ እኮ እናውቃለን። ቢመለከታቸውም ባይመለከታቸውም እነሱ እሱን ሊወክሉ አይችሉም። በምንም አይነት ሕግ እዛ ሊወከልም ስለዛም ሊያወራ አይችልም። ለምሳሌ ጨርቅ መሸጥ አይችሉም። ከዚህ በኋላ በኢትዮጵያ ወንጌላውያን አብያተ ክርስቲያናት ወንጌል አማኞች ውስጥ ጨርቅና ዘይት የሚሸጡ፣ ውሃ የሚሸጡ ታሪክ ይቆማል ብሎ እዚሁ ሚዲያ ላይ ፎክሯል። ማን ነው እሱ ለማስቆም? ይሄ ማስቆም እኮ ቤተ እምነቶቹ አሁን ለምሳሌ እዩ ጩፋ ዘይት ይሸጣል፣ ውሃ ይሸጣል። መብቱ ነው መሸጥ ወንጀል እስካልሰራ ድረስ። ለንግዱ ደግሞ ለእንትኑ መክፈል አለበት ካለ ደግሞ መንግስት ነው የሚጠይቀው። የሃይማኖት ተቋማት ደግሞ ግብር በዛ ልክ ንግድ እንትን በሌላ ካላስመዘገቡ በስተቀር ያ የለም፣ የሚከፈልበት system የለም። እስራኤል ዳንሳ የራሱ መብት ነው በራሱ ተቋም እምነት ውስጥ፣ እኔም አይመለከተኝም። እኔም አሁን በ idea ደረጃ ሰው እንዳይሳሳት idea ዎች ላይ ለመናገር ካልሆነ በስተቀር ማስቆም አልችልም። እኔ ይህንን council ም ማስቆም አይችልም። ማድረግ የሚችለው መምከር ነው የሚችለው። ከዛ በኋላ ደግሞ እምቢ ካላችሁ ከኔ አስተምሮ ጋር አይሄድም ብሎ መሰረዝ ነው የሚችለው። እነሱ ከ council ኡ አባልነት ይወጡና በበፊቱ በሰላም ሚኒስቴር ተመዝግበው በነበሩበት መቀጠል መብታቸው ነው። እንደ ሃይማኖት ተቋም እንደ ሌላው እንደ ጆቫ፣ እንደ ባውላ፣ እንደ Only Jesus አልተመዘገቡም። እነሱ አሁን ወንጌል አማኝ ውስጥ ግን ሃይማኖት ተቋም ሆነው ይቀጥላሉ። ስለዚህ አንደኛ የማይችሉትን ነገር ማውራት፣ የማይመለከተውን ነገር ማውራት። አሁን ስለኛ ቤተ ክርስቲያን አይመለከተውም። ራሱን የቻለ ተቋም ነው። እኛ ለጉባኤ እግዚአብሔር ጠይቀናል በደብዳቤ። በነገራችን ላይ በህብረት ደረጃ ጠይቀን በደብዳቤ መልሰውልናል። እኛን እንደማይወክል፣ ግለሰቡ የሚናገረው ነገር በሙሉ የእኛን ቤተ እምነት አይወክልም።
የ Assembly of God ን የማይወክል የግል ሀሳብ
የግሉ ሀሳብ እንጂ እኛን አይወክልም።
እንደገናም ደግሞ ከቤተ ክርስቲያናችን ወጥቷል።
Council ኡን ብትጠይቅ እንዲህ አይነት መልስ የምናገኝ ይመስለኛል።
የእኛ አባል አይደለም ብሎ ነው የመለሱት።
የማን አባል ነው ታዲያ?
የማንም አይደለውም ብሎ እኮ እዚህ ሚዲያ ላይ ተናግሯል። አንተ አላየህም መሰለኝ እንጂ የማንም አባል አይደለውም። ብዙ ሰዎች ደግሞ አባል እንደሆነ እየጠየቁኝ ነው እያለ ነበረ። እንግዲህ የሚጠይቁት አባል ሊያደርጉት ይችላሉ። እንደገና አብያተ ክርስቲያናት ወንጌላዊ አብያተ ክርስቲያናት ህብረትም ጽፎ ጠይቋል። በአራት ነጥቦች ዙሪያ ላይ የእናንተ ፓስተር ነው ወይ? Ordain አድርጋችኋል ወይ? አይ እኛ ordain አላረግንም፣ ሰነዱንም እኛ ከኛ በፊት በነበሩ መሪዎች ተደርጎ እንደሆን ብለን መዝገብ አገላብጠናል። አንድም እሱ መሾሙን የሚያሳይ ፓስተር መሆኑን የሚያሳይ ሰነድ የለም ብሎ ነው መልስ የሰጡት። ስለዚህ በራሱ ፍላጎት ነው እየተሳደበ እንትን እያለ የሚንቀሳቀሰው እንጂ።
ይህ ግን በወንጌላውያን ቤተ ክርስቲያን ውስጥ ብዙ ያልተለመደ እንቅስቃሴ ነው እንደሚመስለኝ ከሆነ። በዚህም በዛም ይሁን እስቲ ወደ መጨረሻ ሀሳብ እንምጣና ፓስተር ቢንያም ሽታዬንም ጠርተን ለማናገር እናስባለን። በጠረጴዛ ዙሪያ ጉዳያቸውን መቼም ለህዝቡ ሲባል ለራስም ሲባል እንደው ተነጋግሮ ለመፍታት ቄስ ግርማ ፈቃደኛ ነህ? እንደው ድንገተኛ ጥያቄ ቢሆንም እንደው ይሄንን ችግሮች የብዙ ሰዎች አጀንዳ ሆነና ብዙዎችን ልብ እያደማ እያቆሰለ ስለመጣ ሌሎችን ዘመድኩን በቀለም ለሀገራዊ መግባባት መቼም እዚህ መሬት ላይ ያለውን ነገር ብንገለው ቀላል ነው ብለን እናስባለን እና ተነጋግሮ ችግርን እንደ አንድ ኢትዮጵያዊ ግጭት አይኖርም ማለት አይቻልም። ግጭትን ግን በሰላማዊ ንግግር ለመፍታት እንደው መድረክ በመከፍት እንግዲህ የሀሌታ የውይይት መድረክ ነውና ሌሎችንም እንዲጋብዛለን። እንደ የመጨረሻ ጥያቄ ምን ያህል ፈቃደኛ ነህ? ይሄ ሁሉ ባለበት ሁኔታ በቃ ይቅር ለእግዚአብሔር ብለን አዲስ ህይወት ለመጀመር አዲስ ወዳጅ።
አይ በግል ግጭት እኮ የለንም። እኔ ከነሱም ጋር ተገናኝቼ አላቅም። ቢንያም ሽታዬን አንድም ቀን አይቼው አንድም ቀን ጨብጬውም አላቅም። ተገናኝተን አናቅም። እሱ ተቀጥሮ በለው ስደበው ተብሎ ስለሚሰድብ በውይይት የሚፈታ አይደለም።
እኛ እንደው
ብር ሰጥቶ የሚያሰራው አካል ነገም ቢከሰት ይሰራል። ገንዘብ ወስዶ ይሰራል። ገንዘብ ወስዶ ይሳደባል። እኛ እኮ ምንም አላልኩም። አሁን መጀመሪያ እኛ መብታችንን ነው የጠየቅነው። በታድሶ አብያተ ክርስቲያናት ህብረት መብታችንን ስንጠይቅ በማያገባው እኛ ከ council ኡ ጋር ነው ንግግራችን ነበር። በማያገባው ገብቶ ቄስ ግርማ ዘውዴ ነው
በዚህ ጉዳይ ላይ እሱ አይመለከተው።
በእሬቻ ያምናል በምናምን ያምናል ብሎ እኔ እሬቻ ታሪኩን ነው የተረኩት፣ እውቀቴን ነው የሰጠው።
አይ ለዚህ መልስ መስጠት ያለበት ቅድም ብያለሁ፣ council ኡ መሪዎቹ አሉት፣ የተቋቋመ council ነው፣ ጠንካራ ሰዎች አሉ። የሚመለከታቸው ጉዳይ ይሄ በዚህ ጉዳይ ላይ አስፈላጊ ከሆነ እነሱ ይቀርባሉ። እንደሚመስለኝ ከሆነ ፓስተር ቢንያም ሽታዬ በዚህ በኩል የሚመለከተው ምንም እንደሌለ እርግጠኛ ነኝ። ሀሳቡን ግን መናገር ይችላል። አሁን ይሄ ሁሉ መተኳኮስና አቁሞ ማለት ነው ቄስ እንዲሁ የመጨረሻው
አያቆምም አልኩ። አንደኛ አያቆምም፣ ሁለተኛ ደረጃችን አይመጣጠንም ከሱ ጋራ። አንደኛ የአእምሮ ህመምተኛ ነኝ ብሏል። እዚህ ቢያገኘኝ ራሱ ሊደበድበኝ ይችላል ሰውዬው። ለምን እኔ ከሰው ጋር እደባደባለሁ?
ህግ ባለ እንደዛ አይደለም፣ እንደዛ አይመስለኝም።
ለምን ከሰው ጋር እደባደባለሁ? እኔ
አይ ቄስ ህግ ባለበት
በዚህ ደረጃም አንሄድም። ይሄ እኮ የሃይማኖት case ከሆነ ትላልቅ የሃይማኖት መሪዎች አሉ። ሚዲያ አይደለም የሚያስታርቀው። ይኸውልህ ስማ፣ አንተም የማይመለከት ውስጥ አትግባ። ይሄ አሁን ያንተ mandate አይደለም። እኔ የምመራት በግል ያልተጣላውም አልኩ እኮ። እኔ የምመራት ቤተክርስቲያን አለች አይደለም? ቤተክርስቲያኗ የራሷ ስርዓት አላት። ቤተክርስቲያኗ በቤተክርስቲያን በተቋም ደረጃ ከሆነ አሁን እኔ መስጠት አልችልም። እንደዚህ አይነት ሰዎች ጋር ሄጄ ቤተክርስቲያኗ ወክዬ መደራደር አልችልም። ህብረቱ ወክዬ መደራደር አልችልም። ህብረቱ ነው። ህብረቱ ደግሞ መልስ መስጠት ካለበት ጋር እየተነጋገረ ነው። አሁን ከጉባኤ እግዚአብሔር ጋር ተነጋግሯል። በደብዳቤ ተነጋግረናል። መልስ ሰጥተውናል። እየጨረስን ነው። አሁን ሌላ አካል council ደግሞ ወክዬዋለሁ ካለ እሱንም እንጠይቀዋለን። ከዛ በኋላ ወደ ህግ እናቀርባለን ብለናል። እያንዳንዱ መረጃ የተናገራቸው ተቋማችንን ያንቋሸሸበት፣ የሰደበበት፣ ያዋረደበት በሙሉ እየተሰበሰበ ነው። ህግ ባለሙያም አጠራቅሞ ጠንካራ ነገር እንዲሆን ነው። አሁን ከእስር ቤት ወጣ አይደለም፣ ይገባል። አሁን ተመልሶ እኛ ደግሞ እናስገባዋለን ተራችንን። ምክንያቱም
አይ ቆይ ህግ አለ፣
በህግ ነው እኮ የሚገባው።
ፍርድ ቤት ክርክር ይቀርባል እንጂ ማስገባት ማስወጣት
ማስገባት በህግ ነዋ። ስትከሰው እኮ ፖሊስ ይዞ ይዘና ያጣራል። ከዛ በኋላ በማስረጃ ይጣራል።
ቄስ አሁን እኔን ራሱ ይሄ ሁሉ ነገር እንዳይመጣ ለምን ፈርቀዳጅ አትሆኑም? በመግባባት አይወሉት። ይቅርታ ቄስ፣ እንግዲህ መቼም ብትቆጣኝ ችግር የለውም። እኔ ለማለት የፈለግኩት ሀገሪቱ ላይ በአራቱም አቅጣጫ ተወጥራ ይሄ ሁሉ ችግር ባለበት፣ የውጭም የውስጥም ኃይል ባለበት፣ የኑሮ ውድነት እንዲህ ሰማይ በጠቀሰበት ሁኔታ ይሄ አታካሮን በምን መልኩ ብንቀንስ እንደ መንግስት ላይ ያለውን ሸክም፣ በተለይ ደግሞ በጣም ንጹሐኖች ምንም የማያውቁ ሰዎች፣ ፖለቲካ ውስጥ የሌሉ፣ አለማያውቁት ጉዳይ የሚያልቁትን በብዙ ነገር ይቀንሳል ብዬ አስባለሁ። ይህንን እንግዲህ social media እየተመለከተ ብዙ አስተያየት የሚሰጥ አለ፣ መቼም ታየዋለህ comment ኡን። እና ቅድም ደግሞ አንተ ጥሩ የተናገርከዋል። እኔ እኮ ስለተለያዩ የዘር ጉዳዮች ማነሳው ለማግባባት ቤተሰባዊ ለማለት ነው። ሁለተኛ ደግሞ ቄስ ነህ፣ ክርስቲያን ቄስ ነህና እንደው ይቅር እግዚአብሔር ለመባባል ለማለት ያለው እንጂ ቄስ በሕግ አግባብ መጠየቅ ያለበትን በእርግጥ መጠየቅ ያለበት ይመስለኛል። እና እንደው ይቅር ለእግዚአብሔር ለመባባሉ።
እኔ ቂም የለኝም። አንደኛ ቂም አልያዝኩበትም። እዚህ መጥቼ ማጥራት ግድ የሆነ ዝም ብሎ defamate ሲያደርጉ፣ ስምን ሲያጠፉ፣ character assassination ሲያካሂዱ መልስ ስለሚያስፈልገው ነው የመጣሁት። ይሄ ደግሞ ቢንያም ሽታዬ ምንጩ አይደለም፣ የችግሩ ምንጭ አይደለም። የችግሩ ምንጭ ሌሎች ናቸው የላኩት፣ ከፍለው የላኩት ሰዎች አሉ። ከፍሎ የላኩ ሰዎች ምንጩን ካላደረግ ልክ እዚህ ጋር ስትደፍን ነገም ይመነጫል።
ምንጩ ላይ መሰራት አለበት።
ምንጩ ላይ እየሰራን ነው። እኛ አግኝተናል ቦታውን። ምንጩ ላይ እዛ ስናደርቀው ይሄ ይደርቃል፣ ችግር የለው፣ ከዚህ ጋር አያያዝም ማለት ነው። በግል ከሆነ በግል ቂም በቀል የለኝም። እስከ ቤቴ፣ እስከ ትዳሬ፣ እስከ እኔ አሁን ትዳሩም ቤቱም ምናምን አልነካውም። እሱ ሚዲያ ላይ ያለውን ብቻ ነው ወጥቼ ያደናገርኩት። ዘርፍ ያለው አለ፣ እሱ ነው ያለው፣ ላንተም ብሏል፣ interview አድርገዋል። እኛ የካቶሊክ አባን
ያው ግን በወንጌል ተለውጫለሁ ይላል እኮ። እዛ ላይ የቀድሞ ህይወቴ ነው ይሄ፣ የቀድሞ ህይወቴ ነው፣ በኢየሱስ ክርስቶስ በማመኔ ከሞተ ስራ ድኛለሁ፣ እኔ አዲስ ሰው ነኝ ነው የሚለው እዛ ላይ።
ደብድቤ ያለው ነው። አሁንም እኮ አሁን እኛ ያኔ እኮ አባ ማን ናቸው? አባ አንቶኒዮስን ነው የመጣው። አሁን ደግሞ እኛን እየመጣ እኮ ነው። አሁን በዱላ ደርሶ ሲደርስ እኮ አይተውም እኮ ነው። አሁን አሳቻ ቦታ ላይ ስላላገኘን እንጂ እየደበደበን እኮ ነው። ትዳርን እስከ መንግስት ህግ ይኸውልህ አዎ፣ በህግ ደረጃ ህግ ለትዳር ለቤተሰብ ከለላ ሰጥቷል።
ስጋት አለብኝ ነው የምትለው።
የማንም ቤተሰብ እንዳይፈርስ። አሁን በሱ ብቻ ብትከሰው ትዳሬን ለማፍረስ ጥረት አድርጓል፣ personal እንትን ነክቷል፣ ህግ ደግሞ ከለላ ሰጥቶታል ብትል በሱ ብቻ 3 ዓመት ይታሰራል። አንቀጹ እንደሱ ነው የሚለው ከተጣራበት ማለት ነው። ለማጣራት ደግሞ ሰው ማስረጃ አያስፈልግም። ቪዲዮ ላይ የተናገረውን ብቻ ሰብስበህ ነው የምታቀርበው። ሰውየው ያም እንደሚሆን አያውቅም። ከዚህ በፊት አሁን ሲሰድበን ያው ይተው ይሆናል መልስ አያስፈልግም ብለን ተውን። አሁን ደግሞ ከዘመድኩን ጋር ወጥተው ደግሞ ሌላ የውሸት ኦርቶዶክስ ያልሄድኩበት፣ ዲያቆን ያልሆንኩበት ምናምን ሁሉ አወሩ። እኔ ኢትዮጵያ ኦርቶዶክስ እንደገና እዛ አሁን ያ ሚዲያ ላይ፣ ቤተሰብ ሚዲያ ነው ምናምን የሚባለው ላይ መምህር ቀሲስ ሳሙኤል የሚባል አለ። ይሄ ሰው ኦርቶዶክስን ድጋፍ ሲፈልግ ኦርቶዶክስን ሲያሞካሽ ነበር አለ። እኔ ኦርቶዶክስ ድጋፍ ፈልጌ አላቅም ሲጀመር ማለት ነው። ኦርቶዶክስ ለእኔ ምንም የምታደርግልኝ ነገር የለም። እንዲሁ እንደ ሀገር ሰው ቤተሰቦቼ ናቸው፣ እንከባበራለን፣ አብረን ነው የምንኖረው። በተለየ ድጋፍ ገንዘብ አትሰጠኝ፣ ተመራጭ አይደለው፣ አትመርጠኝ። እኔ ቤተ ክርስቲያን ውስጥ የኦርቶዶክስ አባላት የሉ፣ እጅ አያወጡልኝ፣ ምንም ድጋፍ የሚያስፈልገኝ ነገር የለም። የኦርቶዶክስ ድጋፍ ሲፈልግ እኔ ኦርቶዶክስን ደግፌ የተናገርኩበት ፓስተር ጻዲቁ ጥምቀት በዓል ላይ መሄድ ልክ አይደለም ተብሎ የእኛ ፓስተር፣ የእኛ የአብያተ ክርስቲያናት ፕሬዚደንት ሲቋሸሽ መሄድ ይችላል። ኦርቶዶክስም በዚህ ደረጃ የሚቋሸሽ አይደለም። እንዲያውም እኮ እኔ ታቦት ወደ ኢትዮጵያ ገብቷል ስል አሁን ወጥቶ የሚሰድቡኝ ከኦርቶዶክስ የወጡ ካህናት፣ ደብተራዎች፣ ቀሲሶች ምናምን አሉ አይደል? Converted ሆነናል የሚሉት እነሱ እኮ የሌለውን ታቦት አለ ብሎ ይመሰክራል አንድ ጴንጤ እዚህ ላይ ብሎ ነው የተጠና አለ በነ ግራሃም ሃንኮክ። ኦርቶዶክስ እንደሚለው በሰለሞን ጊዜ የመጣ ሳይሆን ብለው የእንግሊዝ እንትን የእስራኤል እንትኖች አጥንተው ቁጭ አድርገዋል። ቀደም ሲል ነቢዩ ኤርሚያስ በነበረበት ጊዜ፣ እስራኤል በፈረሰችበት ጊዜ በግብፅ በኩል አድርጎ፣ ግብፅ ደግሞ safe ስላልሆነ አባይን ተከትሎ ወደ ኢትዮጵያ ደርሷል የሚል ነው። የእስራኤል አምባሳደርም ተጠይቆ መጽሔቱ አለ፣ ከፈለክ ልሰጥ እችላለሁ። የት አለ ብላችሁ ነው የምታስቡት የእናንተ ታቦት ሲል
ማለት ነው ለሙሴ የተሰጠው ታቦት ነው።
አዎ፣ ኢትዮጵያ ውስጥ እንዳለ ነው የምናምነው ብሎ የእስራኤል አምባሳደር በኢትዮጵያ ተናግሯል።
አክሱም ጽዮን ማርያም ያለችው ታቦት ማለት ነው።
እዛ መኖሩ እርግጠኛ እዛ የለም ነው የሚሉት እነሱ። እነሱ ሰዎች ናቸው አክሱም ጽዮን ያሉት እንጂ ወደዚህ ወደ ደቡብ መጥቷል ነው የሚሉት የእነሱ ባላቸው መረጃና ጥናት ማለት ነው።
ሌላ ጉዳይ ነው ቄስ። እንግዲህ በዚህ
ይሁን አሁን እነሱ የሚሉት እኛ አለ የሚለው እነሱ ባሉት መሰረት ይሄ አረጋግጠናል፣ ደርሰንበታል ብሎ የሀገሩ የእስራኤል አምባሳደር ካመነ፣ ጥናት አጥኚዎች፣ እንግሊዝ አጥኚዎች ሁሉ በትክክል እነ ግራሃም ሃንኮክ ካስቀመጡ ቀኑን በዚህ መሰረት አለ ምለው እነሱም አምነዋል። እነሱ ያመኑበትን እኛ አንክድም ነው። አሁን እነሱ በዛም አንድም ያጥላሉ፣ እንደዚህ ያለ ምን አለ የሚሉ በእውቀት ላይ የተመሰረተ ነው፣ በጥናት ላይ የተመሰረተ ነው። እኛ የምናወራው idea ነው እንጂ ሰውየውን መስደብም አስፈላጊ አይደለም። እና ይሄ በዚህ በዚህ መልክ የሚሄድ ነው።
እንግዲህ ከቄስ ግርማ ጋር የነበረው ውይይት በጣም ሞቅ ያለና በመረጃዎች የተሞሉ ውይይት አድርገናል። ሀሌታ ቴሌቪዥን እንግዲህ ሀሌታ መድረክ በሚለው ፕሮግራም እንደዚሁ የተለያዩ ሀሳቦችን ይዘን ወደ እናንተ እንቀርባለን። የዛሬው ፕሮግራማችን ይህን ይመስል ነበር። ይህን ፕሮግራም subscribe፣ share፣ like በማድረግ ለብዙዎች ተደራሽ እንዲሆን አድርጉ። በዚህ ጉዳይ ላይ ስማችሁ የተነሳ ሀሳባችን ማቅረብ እንፈልጋለን። በሀገር ውስጥም ከሀገር ውጭም ያላችሁ እነ ዘመድኩን በቀለ፣ ፓስተር ቢኒያም ሽታዬ፣ ሌሎችም በዚህ ጉዳይ ላይ ሀሳብ ያላችሁ ለማስተናገድ ፈቃደኛ ነን። ቄስ ግርማ ዘውዴ በእርግጥ እጅግ አድርጌ አመሰግናለሁ። እዚህ ድረስ መጥተህ ሀሳብህን በዚህ መልኩ ስለሰጠን በጣም አድርጌ አመሰግናለሁ።
እኔም አመሰግናለሁ።